አልገባችም።
እንዴ ሰብሊ፣ አንቺ የፈለገ ቢወድሽ አንድ ወንድን ተከትለሽ የሚስቱ ቤት ልውሰድሽ ሲልሽ ብለሽ ትሄጃለሽ?
የዚህ ድራማ መጨረሻው ናፍቆኛል። ናርዲ በጣም ጎበዝና ቤቷን አክባሪ ትዳሯን አክባሪ ናት። ነገር ግን ያው ባለመግባባት የተነሳ በረከት በሱ ላይ ፍቅረኛ የያዘች ስለመሰለው እሱም ሌላ ሴት አፍቅሮ ደግሞም ድፍረቱ እቤት ድረስ ይዟት መጥቷል። ግን ትዕግስቷ በጣም አደንቅላታለሁ። ምክንያቱም አንድ ሴት እቤት ውስጥ እያለች ሌላ ፍቅረኛውን ይዞ መጥቶ ከእሷ ጋራ ወደ ላይ ወደታች ሲል ማየት በጣም ከባድ ስሜት ነው። በነገራችን ላይ በጣም አስተማሪ የሆነ ድራማ ነው። ሰብለ ደግሞ በጣም አስመሳይ ናት። ናርዲ ሰብሊን በጣም ታምናታለች። እንደ እህትም እንደ ጓደኛም ችግሯንም ደስታዋንም የምታማክራት ናት። እናም ናርዲ እንደዛ እያናገረቻት ሰብለ ደግሞ የናርዶስን ትዳር ለመበተን ለምን በረከት ጋ አትፋቱም? ለምን እንዲህ አታደርጉም? እየደጋገመች የሁለቱም መፋታት ብቻ ነው የምታወራ ማለት ነው። ናርዲ ደግሞ ምንም ሴት ይዞ ቢመጣም ከበረከት ምንም ነገር ተስፋ መቁረጥ አልቻለችም። ትወደዋለች፣ ታፈቅረዋለች። ትዳሯ እንዲበተንባት አልፈለገችም ማለት ነው። በተዘዋዋሪው ሰብለ ለመበቀል ነበር የመጣችው፣ ነገር ግን እየተሳካላት አይደለም፣ እንደ ክፋቷ ማለት ነው። እና የበረከት አባትና የነሰብለ አባት በፊት ላይ እንግዲህ የአራጣ ብድር የሚባል ነገር ስላለ በአራጣ የሰብለ አባት ብሩን መመለስ ስላልቻለ የበረከት አባት የሚኖሩትን በትን ቤት ስለወሰደባቸው በተዘዋዋሪው ሰብለ የአባቴን ልፋቱ በከንቱ አይቀርም፣ አንቺ በረከትን ታገቢያለሽ፣ እኔ ናርዲ ጋር አለያያቸዋለሁ፣ አንቺ በረከትን አግብተሽ ንብረታችንን እናስመልሳለን ነው ታሪኩ ማለት ነው። ነገር ግን እንደ ድል ሆነና ይቺ ከንቱ ማለት ነው ያው ሀሳቡ አልተሳካላትም። ቤቱ ያለው በናርዲ ስም ነው ማለት ነው እና አሁን ላይ ተስፋ የቆረጠች ትመስላለች ማለት ነው። ታዲያ ሜላት ይህንን ተብላ የገባችው ልጅ አሁን ግን በበረከት ፍቅር ጠብ ብላለች ማለት ነው። ከሱ መለየት አትፈልግም፣ ትወደዋለች፣ ታፈቅረዋለች። እሱ ግን ዛሬም ቢሆን ምንም ሴት ቤት ድረስ ይዞ ቢመጣ ለናርዲ ለየት ያለ ፍቅር እንዳለው ያስታውቅበታል። ግን እልክ ደረኝነት ይሆናል አይደለ? እሷ ይቅርታ ትበል እሱ ይቅርታ ይበለኝ ያ ነገር ነውና በትዳራችን መሀል ምንም ነገር ቢሆን ሶስተኛ ሰው ልናስገባ አይገባም። ሲቀጥል ደግሞ ችግር የሆነ ማለት ከወትሮው የተለያየ ነገር ከተያየን በግልጽ መነጋገርን የመሰለ ነገር የለም። እንግዲህ ናርዲ በቃ ያኔ እሱ ልጅ ልጅ ስለሚላት ልጅ መውለድ ስላልቻለ እሷ ስመረመር እኔ እወልዳለሁ አለች። ግን ለእሱ ብነግረው ይጎዳብኛል፣ ቆይ እስኪ በማለት ለሱ አስባ ተጨንቃ ተጠባ አድባ ቁጭ ባለችበት ውለጂ ሲላት ቆይ ቆይ ስትለው በሱ ላይ ሌላ ሴት እንደያዘችባት ነበረ እሱ የተረዳው ማለት ነው። እናም ለዛም እሱም እኔ ስለምን ይቅርቤ በማለት ሂዶ ሜላት ጋር መጡ ማለት ነው። ጌዲዮንም እንደ ሰብሊ እንዳለችው እሷ እንደላከችው እና እሱ ደግሞ ሰብለን በፍቅር ጠብ አድርገህ ያኔ ንብረቱን ለሁሉም እኩል ሊካፈሉ ነበረ ማለት ነው። ሰብሊ ደግሞ ከበረከት ውጭ ሌላ ወንድ አልታያት ብሏል። የዚህ ድራማ መጨረሻው በጣም ናፍቆኛል። የዚህ ድራማ ዋናዋ ድምቀቷ ሶሲ በጣም ደስ የምትልና ይሆናል አይደለ? ለድራማው ዋና መሪ character ሁና ነው እዚህ ድራማ ላይ የምትሳተፈው እና በጣም ደስ የሚል አስተማሪ የሆነ ድራማ ነው። በጣም በቃ በጉጉት ከምጠብቃቸው ድራማዎች ውስጥ ይሄም አንዱ ነው ማለት ነው። እና ውድ ቤተሰቦቼ ለቤት አዲስ የሆናችሁ subscribe፣ ነባሮች like አድርጉ፣ አበረታቱ።